ንግድና ቀጠናዊ ትስስር ሚኒስቴር የኮሎምቢያ ባለሀብቶች በኢትዮጵያ ኢንቨስትመንት እንቅስቃሴ ተሳትፎ እንዲያደርጉ ጥሪ አቀረበ። የኢትዮ ኮሎምቢያ የንግድ ትብብር ቢዝነስ ፎረም የሀገራቱ የንግድና ቀጠናዊ ትስስር ሚኒስቴር ተወካዮችና የንግድና ዘርፍ ማህበራት ምክር ቤት አባላት በተገኙበት በአዲስ አበባ ተካሂዷል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ያስሚን ውሃብ ረቢ በፎረሙ ላይ እንዳሉት፣ ኢትዮጵያ ከኮሎምቢያ ጋር ያላትን የንግድ ትብብር ማጠናከር ትፈልጋለች። የኮሎምቢያ ምክትል የንግድ ሚኒስትር ሉዊስ ፊሊፔ ኮንቴሮ በበኩላቸው ኮሎምቢያ ከኢትዮጵያ ጋር የንግድ ትብብሯን ለማጠናከር ማቀዷን ያወሱት። ኢትዮ ቴሌኮም አሁን ያሉትን 83.2 ሚሊዮን ደንበኞች ቁጥር በተያዘው በጀት ዓመት 88 ሚሊዮን ለማድረስ አቅዷል። ተቋሙ የ3 ዓመታት ቀጣይ አድማስ ስትራቴጂና የ2018 በጀት ዓመት የስራ እቅዱን ዛሬ አስተዋውቋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ እንዳሉት፣ ስትራቴጂው የሀገሪቱን የ10 ዓመት እቅድ መሰረት ያደረጉ ስራዎችን ለመስራት ያለመ ነው። ሀገርን በዲጂታል ዘርፍ በጉልህ በማስተዋወቅ ከዓለም ጋር ተወዳዳሪ በመሆን የተሻለ ለውጥ እንዲመጣ እንደሚሰራ እወቁ ብለዋል። በቤንሻንጉል ጉሙዝ ክልል እየተከናወኑ የሚገኙ የመሰረተ ልማት ስራዎች የግብር ከፋዩ ማህበረሰብ ውጤቶች ናቸው አሉ የክልሉ ርዕሰ መስተዳድር አሻድሊ ሀሰን። ክልላዊ የታክስ ንቅናቄ ግብር ከፋዮችና ባለድርሻ አካላት የእውቅና መድረክ በአሶሳ ከተማ ተካሂዷል። ርዕሰ መስተዳድሩ በዚህ ወቅት እንደተናገሩት፣ በክልሉ ግብር ከፋዮች ከመንግስት ጋር በመተባበር በሚከናወኑ የመሰረተ ልማት ስራዎች ላይ የራሳቸውን አሻራ እያሳረፉ ይገኛል።